የሚዘገንን፣ ስትሰማው ለመስማት የሚከብድ፣ ለሰው ለማውራት ምንድን ነው የተፈጸመው ሲባል ትንሽ እባክህ ቆይ ይከብዳል ለማውራት የሚያስብል ሁሉ ሉሲፈር ከትከት ብሎ የሚስቅበት በጣም ነው ደስ የሚል። ንጉሱ ቆንጆ ቆንጆ ነገር አይደለም የሚፈልገው፣ ጸያፍ ጸያፍ ነገር የሚፈልገው። የንጉሱ መብል፣ የንጉሱ መጠጥ ቆንጆ ትቆላችሁ። የከለዳውያንን ትምህርት ተማሩ፣ ጥሩ ቋንቋውንም ተማሩ። አዎ ደግሞ የኔንም መብል የኔንም መጠጥ ጠጡልኝ፣ ለዛ የሚያስፈልገውን ነገር ሁሉ በየቀኑ አቀርባለሁ። በቃ ደስ ይለዋል፣ ደስ ይለዋል። ሰው በጸያፍ ነገር፣ ጆሮን ጭው የሚያደርግ ነገር፣ ድንጋጤ ሰው ላይ ሲመጣ፣ ከተማው ላይ የሚያስፈራ ነገር ሲመጣ ሰይጣን ደስ ይለዋል። በጣም ነው ደስ የሚለው። የሆነ ክፉ ነገር ተማሪ ላይ ሲደርስ፣ ሰው ላይ ሲደርስ፣ ማህበረሰቡ ላይ ሲደርስ፣ የሚያስደነግጥ ነገር ህዝቡ ሲሰማ ደስ ይለዋል። በሰው ላይ ያልታሰበ ሐዘን በማምጣት፣ የልብ መሰበር በማምጣት፣ ሳታስበው ማለት የሆነ አጋጣሚ አንተ ላይ እንኳን ባይደርስ ሌላው ላይ ደርሶ ክፉ እንድትረበሽ፣ ሳምንቱን ሰላም እንድታጣ፣ ይሄ ሉሲፈር ደስታው እያጓጓ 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 ሰው ደረስኩ ሲል ይሰብረውና ሰውየውን ሌላውን ሰው አብሮ ስብር ይላል። ሉሲፈር ያን ጊዜ ያሽካካል። መብሉ ይሄ ነው፣ መጠጡ ይሄ ነው። ሉሲፈር ደስ ይለዋል። እንዴት እንደሚሰራና እንዴት እንደሚያደርግ እኔ አንደኛ ችግሩ ምንድን ነው? ከንጉሱ መብል አንደኛ ከሚጠጣውም ጠጅ በየዕለቱ ድርጎ አዘዘላቸው። ይሄ ነው አንዱ አደገኛ። ትምህርቱ ብቻ ቢሆን ጥሩ፣ እንጀራ በወጥ እየበላችሁ ቁርስ፣ ምሳ፣ እራት እየበላችሁ ከዛ በኋላ ደግሞ የከለዳውያንን ትምህርትና ቋንቋ አሪፍ ነው። ለራሱ የሚሰዋ ርኩሰት አለ። ለእሱ ከተለያየ ምድር ከመጡ ሰዎች፣ ጸያፍ ነገር ይዘው ከመጡ ሰዎች ለንጉሱ የሚቀርብለት እንጀራና መጠጥ አለ። ያንንም ደግሞ ከእስራኤል ወገን የሆኑት፣ ከመሳፍንቱ ዘር የሆኑት፣ ከነገስታቱ ዘር የሆኑት የእስራኤል ልጆች፣ የተስፋው ቃል ልጆች እንዲበሉለት ከፈለጋችሁ ድርጎ እሰጣችኋለሁ። መጽሐፉ ላይ በየዕለቱ ላቀርብላችሁ ይችላል። እኔ የምበላውን ጸያፍ ነገር፣ እኔ ደስ የሚያሰኘውን እርኩሱን ነገር ላመቻችልህ በጣም ፈቃደኛ ነኝ። በየዕለቱ ነው ድርጓቸውን የሰፈረላቸው። ፈተናው በየዕለቱ ነው። አደጋው በየዕለቱ። ሁለተኛ የፈጠረባቸው ችግር የስም ለውጥ አደረገባቸው። የስም ለውጥ መደረግ ምንድን ነው? Identity ን ሊቀይረው ማለት ማንነትን identity መቀየር። መጀመሪያ ግቢ ስትገባ፣ የትም high school ም ስትገባ፣ ገና ከ8 ጨርሰን 9 high school ምናምን ስንገባ እንትን እኮ ይቀይራል፣ action ኑን ይቀይራል አይደል? ይቀይራል። ይቀይራል። ገና high school ገባ ሲባል ዘጠነኛ ክፍል እኔ ስገባ ይታይ እንዴ በስንት ሰዓት ተነስቼ እንደሚሄድ አውቅ ነበር። የከሰዓት ተማሪ በእኛ ጊዜ ከሰዓትና ጠዋት ነበር። የከሰዓት ተማሪ ሲሆን እኔ 4 ሰዓት ፈረንጅ አራዳ ላይ መሄድ በቃ ምክንያቱም high school። ሴቶቹም ደግሞ የሆነ ከኛ መራቅ ጀመሩ፣ መሸሽ ጀመሩ። ድሮ ምንም አናውቅም። ጨርቅ ኳስ ሜዳ ላይ ያንከባለልን አብረን መጣ ነበር። ሴት ወንድ አይለይም። 9 ስንደርስ የሆነ ነገር መሆን ጀመሩ። እኛም እነሱም መፍራት ጀመር። ግቢ ስትደርሱ ደግሞ ታውቃላችሁ፣ high school ጨርሶ ግቢ የገባ ሰው first year ላይ ታውቁታላችሁ። ወንዱም ሴቱም የሚቀያየረው ነገር አይደል? አንዱም በቃ አካሄዱን ይቀይራል። እዚህ ላይ የሆነች bag ምናምን አድርጎ እግሩን ከፈት አድርጎ ይሄዳል። አስተማሪ ፊት ሲቆም እንዲህ ፀጉሩ የጠቀለለ ያው ቸርዬ ምናምን ይላል። የግቢው በር አልፎ ሲወጣ ይኸው ማህበረሰቡ ላይ መንቀባረር ይጀምራል። እና in fact actually okay፣ በመጀመሪያ አንተ የእስራኤል ዘር ነህ አይደል? አይደል? ያውም የስውር አይሁዳዊ እኮ ነህ። ሮሜ ላይ ነፃ ዝም ብለህ በባልጩት ድንጋይ እንደተገረዘው እስራኤል አይደለም። የአዲስ ኪዳኑ አይሁዳዊ በስውር አይሁዳዊ የሆነ እርሱ አይሁዳዊ ነው ተብሎ ተጽፏል። በግልጥ አይሁዳዊ የሆኑት ግን አይሁዳዊ አይደሉም ተብሎ ተጽፏል። ያውም ከእስራኤል ክብር የሚበልጥ እስራኤል በስጋ የሆነው ተባለ። አንተ ደግሞ የእግዚአብሔር የመለኮት ባህሪ ዘሩ seed ኡ አንተ ውስጥ የገባ የመለኮት ባህሪ የተካፈለ የነገስታት ዘር አይደለም የሚል ጌታ ኢየሱስ የተናገረን እኔ በአባቴ ዙፋን ላይ እንደተቀመጥኩ እሱንም በአባቴ ዙፋን ላይ አስቀምጠዋለሁ አይደል? እኔ አሕዛብን በብረት በትር እንደምፈጫቸው እንደምቀጠቅጣቸው ድል የነሳው እሱ በአባቴ ዙፋን ይቀመጣል። አሕዛብን በብረት በትር ይቀጠቅጣቸዋል። አንተ እኮ ነህ የንጉሥ ዘር።
አሜን።
አትስማ፣ አትስማ፣ የሃይማኖተኛውን ትምህርት አትስማ። አንተ አትረባ፣ አንተ ቆርቆሮ፣ አንተ ጣሳ፣ አንተ ምናምንቴ አልቅስ፣ አትስማ። ታርዷልና በደሙ በስራ አይደለም፣ ታርዷልና በደሙ ከነገድ ከቋንቋ ከወገን ከህዝብ ሁሉ ሰዎችን ዋጅቶ ለአባቱና ለአምላኩ kings ነገስታትና ካህናት አለ። አንተ class ውስጥ ቁጭ ብሎ የሚማር ቄስ ነህ። ቄስ ነኝ በሉ። ካህን ካልገባ እንግዲህ ምን ላይ ቄስ በመሰረቱ ካህን ማለት አይደለም። በሶሪያ ቋንቋ ሽማግሌ ማለት ነው። ሽማግሌ ማንኛውም ሽማግሌ አባት ሁሉ ቄስ ነው። የአንተ አባት እድሜያቸው ከ60 ዓመት በላይ ከሆነ ቄስ ናቸው በሶሪያ ቋንቋ። ይሁንና እንግዲህ አልገባን ካለ እኛ ሀገር ላይ ካህን ሲባል ቄስ ነው ይመጣል። Okay፣ class ውስጥ ቁጭ ብለህ እየተማርክ አንተ ምንድን ነህ? አቤት ካህን ነህ። ደግሞ መሪ አለ፣ ሊቀ ካህን አለ አይደል? ጌታ ይመስገን። ያው እንደ መልከ ጼዴቅ ሹመት የተሾመ እንደ ሌዊ አይደለም። አንተ ሌዋዊ አይደለም። ከሌዊ በሚበልጥ ሹመት ነው የተሾማችሁ አይደል? ሌዊ እኮ ፍየል ረድና ተባለ ሙሴ። ፍየል ረድና አሮንና ልጆቹን አሰልፈ በደሙ ጆሮአቸውን፣ አውራጣታቸውን፣ እግራቸውን አውራጣት ቀባና ካህን አድርጋቸው። ምን አርደህ? ፍየል። የዛሬ 2000 ዓመት መላእክት እንዲህ ብሎ ጮሁ፣ ምስጋና በአርያም ለእግዚአብሔር በምድር ለሰው ልጆች ሁሉ ሰላም ይሁን። ምን ነው ሲባል ሕፃን ተወልዷል። ማን ነው ሕፃን ሲባል የእግዚአብሔር በግ ነው። ምንድን ነው የሚያደርግ ሲባል ዮሐንስ መጥምቁ የዓለምን ሁሉ ኃጢአት ያስወግዳል ተባለ። ከዛ በኋላ በደሙ ካህናት አረጋቸው ይላል። በፍየል ማለት ነው። እዚህ አንድ ሌዋዊ በሰፈር ሲገባ መንደር ውስጥ ሲመላለስ እንደ ማንኛውም ሰው ነው። ግን ሰዎች ሁሉ ያውቁታል። ሌዋዊ መጣ፣ ሌዋዊ መጣ። አንተ ደግሞ በልጁ ደም፣ እስኪ በልጁ ደም በሉ፣ ምን ተደርገሃል? ችግራችን መሰላችሁ ካህን መሆናችንን እንደ ካህንም act ለማድረግ የቸገረ ስለተደረግን እዩ፣ ስለተደረግን። ሰዎች ለምንድን ነው ካህን ናቸው ሲባል እሺ ብለው የተቀበሉት? አምነው በቃ እንደ ካህን act የሚያደርጉት ተደርገው አይደለም ሆነው። ገብቷችኋል? መከራ በልተው መከራ በልተው እናትዬ ሰው ስንት ይለፋል። ቁልጫ እየበላው መከራ እየበላ ስንት ነገር process አልፎ ካህን ነህ ሲሉ ሰዎች ወዲያው ነኝ ብሎ ይቀበላል። መከራ በልቷል። አንተ ዝም ብለህ ቁጭ ላይ ስታውደለድል ካህን ተደረግ። ስለዚህ አሁን ነህ ሲሉ ነኝ አሜን እሺ፣ ኧረ ነህ ተደርገሃል። ያውም የንጉሥ ካህን royal priest የቤተ መንግስት ዝርያ ያለው ካህን ተራ ሰው አይደለም፣ ተራ ሰው አይደለም። የስም ለውጥ ለመሰላችሁ የሚደረገው የስም ለውጥ means የ identity ለውጥ። አንተ አሁን ያልኩህን ቅድም ያልኩህን መጽሐፉ ያለህን እንጂ የግቢው መንፈስ በሚጠራ ስም አይደለም መጠራት ያለው። የግቢው መንፈስ ባለ አይደለም የምትጠራው። የ identity ለውጥ እንድታመጣ ሉሲፈር ይተጋል። የማንነት ለውጥ በማን ነው የሚደረግባቸው? በጃንደረባው። ይሁ ጃንደረባው ገዳይ እኮ ነው። ጃንደረባ ማለት ዘር ማይተካ ማለት ነው። ይሰማል። ጃንደረባ ማለት ምንም ማይተካ፣ ዘር ማይተካ ገዳይ። በጃንደረባው ወይም በሉሲፈር አለቃ በአሰራሩ በ system ኡ ጃንደረባ በሆነው በዛ የኃጢአት system ስም ወጣላቸው፣ አስቀየራቸው ከመንፈሳዊ identity ያቸው ወደ ሌላ identity። ዳንኤል የመጀመሪያ ስሙ ትርጉሙ እግዚአብሔር ፈራጄ ነው፣ እግዚአብሔር ዳኛዬ ነው ማለት። የግቢው መንፈስ፣ የትምህርት ቤቱ መንፈስ የ3 ዓመትም ይሁን የ5 ይሁን የ7 ዓመት ስልጠና በዚያው ሲኖር ንጉሱ የሚሄደውን step ይሁን እንደገቡ እንደ ግቢው act እንዲያደርጉ ይፈልጋል። ይሰማል።
እንደገቡ እንደ ግቢው እንደ እግዚአብሔር ሰው አይደለም። እዚያ ስም ነው የተቀየረው፣ ግን የመንፈሱ ሐሳብ ምናቸውን ማስቀየር፣ ምናቸውን ማስረሳት፣ አሜን፣ ማንነታቸው እውነተኛ ማንነታቸውን ማስረሳትና ባለው መንፈስ ውስጥ ማስገባት። እግዚአብሔር የእስራኤልን ሕዝብ ወደ ከነዓን ምድር ሲያስገባ ብዙ ነገሮች እንዳያደርጉ ይከለክላቸው ነው። ጸጉራችሁን ዙሪያውን አትላጩት አላቸው። ለመሰላችሁ ያለ እንደዛ ሲሆን አሁን እኔ ብላጭ ችግር አለው? ዙሪያውን ሙሉን ብላጭ ችግር አለው? ዙሪያውን አትላጩ። ምክንያቱም የነዛ ሰባቱ ነገስታቶች ፌርዛውያን፣ ኢያቡሳውያን፣ አሞራውያን ምናምን ይባላሉ። የነሱ የጣዖት ካህናቶች ያንን አይነት ነው የሚቆረጡት፣ የጣዖቱ ካህናት። ስለዚህ ራሳቸውን ከነማን ጋር እንዳያገናኙ ነው የሚፈልገው። የእግዚአብሔር ጥንቃቄ ወደ ምድሪቱ ሲገቡ በምድሪቷ ላይ ይኖሩ ከነበሩ ሰዎች አሰራር ህዝቡን ለመለየት አንተ ለአምላክ ለእግዚአብሔር የተቀደስክ ህዝብ ነህ ይላል። ችግሩ በእኛ ቀደሰ የግዕዝ ቃል በላይ የሚጻፈው ሳለ በእሱ ሲሆን መረጠ፣ ለየ። ለምሳሌ ከብዙ ብርቱካኖች መካከል ስትገዙ ምን እያደረጋችሁ እየመረጠ በግዕዝ ቋንቋ እየቀደስክ መርጠ ለየህ ማለት። እስራኤል አካባቢውን እንዳይመስል እግዚአብሔር ጥበቃ ያደርግላቸው ነው። ከእንደገና በዓል ሊያከብሩ ሲወጡ የአካባቢው የጣዖት አምላኪዎች ወደ በዓል ቦታ ወደ ጣዖት አምልኮ ቦታ ሲሄዱ ወንዶቹ የሴት ልብስ ይለብሳሉ። የሴት ቀሚስ ረጅም መሬት የሚደርስ ያን ጊዜ እንደዛ ነው ታች። ከዛ በኋላ የወንዶቹ ቀሚስ ደግሞ አጭር። ያን ጊዜ ሱሪ የለም አይደል? ምክንያት አንዳንድ ሰው ሱሪ ለምን ያደርጋሉ? ታች ሴት የወንድ ልብስ አትልበስ የሚሉ ስላለ okay፣ የወንድ ልብስ ሱሪ ነው ቀሚስ ነው? በመጽሐፍ ቅዱስ ቀሚስ ነው brother። ሴት ቀሚስ አታርግ እያለ ይሄ እንደተጻፈው ነው የሚናገረው። ወንድ ሱሪ አድርጎ ያውቃል መጽሐፍ ቅዱስ ውስጥ ያውቃል? ጳውሎስ በሱሪው ላይ ጣጣ ተጣሉ። ማነው? ጌታ ኢየሱስ በሱሪው ላይ ጣጣ ጣሉበት። በምን ላይ ነው? በቀሚሴ ላይ ጣጣ። የጳውሎስን የሱሪውን እየቆራረጡ ይወስዱ ነበር በሽተኛ ላይ። ምኑ ነው የሚለው? ቀሚሱን። ወንድ ቀሚስ ነው የሚያደርገው። ዴቭ ሲያመልክ እርቃኑ እዚህ ስር ታየ። ሱሪ ስላደረገ ነው? ምን ስላደረገ ነው? ቀሚስ ስላደረገ። መጽሐፍ የሚለው ሴቶች የወንዶችን ቀሚስ አታርጉ፣ ወንዶች ደግሞ የሴቶችን ቀሚስ አታርጉ። አሁን ለምንድን ነው እግዚአብሔር ለምንድን ነው እንደዛ አይነት ነገር የሚያደርገው? ምክንያቱም ወንዶቹ የሴት ረጅም ቀሚስ ያደርጋሉ፣ ሴቶቹ የወንድ አጭር ቀሚስ አድርገው በዓል ላይ ይመጣሉ። አሁን አንድ ወንድ የሆነን ወንድ ሲያየው ምን እንዲመስለው? ሴት እንዲመስለውና ከሱ ጋር እንዲዳር ወንድ ከወንድ። ሴቷ ደግሞ የሆነች ሴት ስታይ የወንድ ቀሚስ አድርጋ ምን እንድትመስላት? ወንድ መስላት። ያችኛዋም ወንድ ትመስላታለች፣ ያችኛዋም ወንድ እንዲዳር፣ ሴት ከሴት ወንድ ከወንድ። ስለዚህ እግዚአብሔር ከዛ ይከለክላቸው ነበር እንዳይመሳሰሉ ማለት። ጠላት ምንድን ነው የሚሰራው ማለት ነው? ወደ ወረዳው ካስገባ በኋላ መጀመሪያ ላይ የሚያደርግ ነገር identity ን ማስቀየር። ዳንኤል እግዚአብሔር ፈራጄ ማለት ነው። ወዲያው ያ ጃንደረባ ጌታ ይገስጸው ስሙን ቀየረው፣ ብልጣሶር አለ። ብልጣሶር ማለት ቤል የሚባል ጣዖት አለ። ቤል ህይወቱን ይጠብቅ እንደማለት ነው። ቤል ራሱ ህይወት የለውም። ቤል ወይም በዓል የሚባለው ጣዖት ህይወት የለውም። ግን ለዳንኤል እግዚአብሔር ያህዌ ኤል ኃያል አምላክ ዳኛዬ ነው የሚለውን ስሙን አስቀየረውና ሌላ ስም አወጣለት። ሌላ ስም አወጣለት። ቤልሻዛር ወይም ብልጣሶር በኛ ቤልሻዛር በዓል የሚባለው ጣዖት ስሙን ይጠቅማል ነው ህይወቱን ይጠብቅለት እንደማለት። ሐናንያን ሐናንያህ ወይም አናንያ ታውቃለህ፣ የእግዚአብሔር ጸጋ ማለት ነው። ሐናንያህ የያህዌ ጸጋ የእግዚአብሔር ጸጋ ማለት ነው። ስሙን ቀየረለት። ሲድራቁ ወይም ሲድራ ብሎ ስሙን ተረጎመለት። ሲድራቅ ወይም ሲድራ አኩ የሱሜራውያን የጨረቃ አምላክ ነው። አኩ የሚባል ሱሜራውያን የሚባለው ህዝብ የጨረቃ አምላክ አላቸው። ዛሬም የጨረቃ መንፈስ ይሰራል። በጌታ በኢየሱስም ጊዜ በጨረቃ እየተነሳ ይጥለዋል አለ አባትየው አንዱ ልጁ ጌታ ሆይ ልጄ በጨረቃ እየተነሳ ያሟል። ጨረቃ በወጣ ቁጥር ይወድቃል። የጨረቃ spirit። የሱሜራውያን የጨረቃ አምላክ አለ አኩ የሚባል። አናንያን የእግዚአብሔር ጸጋ የሚለውን identity ውን እንዲረሳ ሁሉ ጊዜ ከስማቸው ጋር እስራኤል ያህ ምናምን የሚል ስም አላቸው። ኤል የሚላል እስራኤል፣ ኤል ማለት ኃያል አምላክ አምላካቸው ኤል፣ እስራኤል፣ ዳንኤል፣ ሕዝቅኤል፣ ሳሙኤል፣ ሳሙኤል ኤል ኃያል አምላክ ይሰማል፣ እግዚአብሔር ይሰማል። ሕዝቅኤል የእግዚአብሔር ዝክር መታሰቢያ፣ እግዚአብሔር ያስባል፣ ያስታውሳል። ሕዝቅኤል። ቀጥሎ ደግሞ ከያህ ጋር የሚገናኝ ኤልያህ፣ ኤልያህ ወይም ኤላይጃህ፣ ጃህ ያህዌ፣ ኤልያህ ያህዌ አምላኬ ነው። ኤልያስ በእኛ ማለት ኤርሚያህ፣ ጀረማያህ፣ ያህዌ፣ ጀርማያህ፣ ኢሳያህ በእኛ ኢሳያስ ነው የሚለው፣ በእነሱ ያህ ያ የሚለው ያስ ያስ የሚል ካገኛችሁ በእነሱ ያህ ያህ የሚለው ኤርሚያስ የሚለው ኤርሚያህ ወይም በእንግሊዝኛ ይሁት ጀርማያህ አይደለም የሚለው፣ አይዛያህ አይደለም የሚለው፣ እንደዛ ማለት ሆሳያህ ሆሴ የሚለው ማለት ልክ አናንያህ የእግዚአብሔር ጸጋ the grace of God ማለት ከሆነ ያን ቀየርና ሲድራቅ አለው ወይም ሲድራአኩ የአኩ ትእዛዝ ማለት ነው። ሲድራቅ ማለት የአኩ ትእዛዝ ብሎ ስሙን ቀየረው። ስለዚህ አናንያን ሰው ሲጠራው የአኩ ትእዛዝ እያለው ይጠራው ነበር። አዛርያህ፣ አዛርያ፣ አዛር ማለት እርዳታ፣ አዛርያህ የእግዚአብሔር እርዳታ ወይም እግዚአብሔር ይረዳል ማለት ነበረ። ስሙን ቀየረው፣ አብደ ናጎ አለው። የኔጎ ወይም ኔቦ የሚባል አምላክ አለ። ኔጎም ኔቦ የሚባል የኔጎ ባሪያ አለው። አቤድ ማለት ወይም አብዶ ማለት ባሪያ ማለት ነው። በአረብኛም በዕብራይስጥኛም ተመሳሳይ። አብዶ ካልክ ባሪያ ማለት ነው። አሁን ምን የመሰለው ሰው እግዚአብሔር ያህዌ ይረዳል የተባለው ሰው ቀየረውና የኔጎ ባሪያ ነው። ለዚህ ሁሌ ሲጠራ አዛሪያ ሁሌ ሲጠራ የኔጎ ባሪያ የኔጎ ባሪያ ሲሉት ምን እየተሰማው እንዲመጣ? አቤት የዛ የጣዖት ባሪያነት ስም እየተሰማው እየተቀበለው atmosphere ኡን እየተቀበለ የከለዳውያንን ምድር እየተቀበለ በቃ ነኝ ማለት ነው፣ ይሄን ህብረተሰብ መስያለሁ ማለት ነው እያለ እንዲመጣ የኔጎ ክብረ በዓል ላይ ደግሞ ዋነኛ ሰው ሊሆን ነው ማለት። አያችሁ፣ identity ማስቀየር። ቀጥሎ ሚሳኤል ወይም በነሱ ሳ ብዙም የለም ሚሻኤል እንደ እግዚአብሔር ያለ ማን ነው ማለት ነው። እንደ እግዚአብሔር ያለ ማን ነው ነበረ ስሙ። ደስ አይልም ሲጠራ? እንደ እግዚአብሔር ያለ ማን ነው ና ነበር አገር ቤት እያለ ቤተሰቡ ጋር እያለ ድሮ አገር ቤት choir በነበረ ሰዓት ስሙ እንደዛ ነበር። አገር ቤት ጅማ ሳይመጣ በፊት ስሙ እንደ እግዚአብሔር ያለ ማን ነው ነበር። ከዛ ላይ ስም አወጣለት፣ ሚሳ አኩ ብሎ ስም አወጣለት። እንደ አኩ ያለ ቅድም ሚሳኤል ነበር አይደል? አይደል? አሁን ደግሞ ሚሳ አኩ ወይም ሚሳቅ አለው። እንደ አኩ ያለ ማን ነው አለ። ጌታ ይገስጸው ጃንደረባው። አረ ክርስቲያኖች እንደዚሁ እንደ እግዚአብሔር ያለ ማን ነው የሚባለው ስም ያሳፈራቸው፣ የአካባቢውና የኃጢአቱ መንፈስ የያዛቸው እና ያን atmosphere ለመምሰል ተመሳስለው ቁጭ ያለው። አንድ ወዳጄ አንድ ላይ ስንማር ነው እና 3 ዓመት ምናምን ስንማር ሁሉ አላቅም፣ ክርስቲያን እንደነበረ አላቅም አገር ቤት። ሶስተኛ ዓመት ላይ ታሞተኛ class ውስጥ የነበረ ልጅ በቃ ይሄን እንጨት አከለ ከስቶ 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 በኋላ ጥሩልኝና እነከሌ እነከሌን ጸልዩልኝ ብሏል ብለው መጥቶ ጓደኞቼ ነገሩ። እንዴት ነው የምንጸልይ? አማኝ ነው እንደ ወይ አማኝ እኮ ነው። አማኝ ነው። አዎ። እንዴት እዚህ መጥቶ እኮ ነው እንጂ ለጥናት ብሎ ጫት ምናምን የጀመረው አገር ቤት እንደዚህ አላዘማንም መሰለኝ። አባቱ እንትን ናቸው፣ እናቱ እንትን፣ እህቱ እንትን ነች እያሉ በኋላ ስንሄድ በሽታም አይደለም እዛው ገራባ ተራ የያዘው መንፈስ ነበር። እዛው እንግዲህ ሰፈሩ ሄዶበት እኮ አይደል? ሰፈሩ ሄዶበት እንጂ መጽሐፍ ቅዱስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል እንጂ ይመጣል አይልም። አይደል? ይዞራል። ሰፈሩ ስትሄድ ግን ምን አዞር አይደል? አይደል? ይዞራል ይላል። ሰፈሩ ከሄድክ ግን መዞር ትጀምራለህ ራስህ። አንተ ራስህ መዞር ትጀምራለህ። ሰፈሩ ከሄድክ መብቱ ነው። መከራከርም ይችላል። መጥቶብኝ ነው ነክቶኝ ነው ብሎ መከራከር። እንደ አኩ ያለ ማን ነው ብሎ ቀየረለት። እንግዲህ አስታውሱ አሁን እዚህ ጋር የዳንኤልን እርምጃ ቁጥር 8። Wow! ዳንኤልም የዳንኤል እርምጃ በንጉሱ መብል በትምህርት ቤቱ ነው፣ በከለዳውያን ትምህርት ነው፣ በቋንቋው ነው። ይኸው እየተማረ ግን ከምኑ በንጉሱ መብልና ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነው። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረት ሰጠው። ቆራጥ ሁሌም ያሸንፋል አይደል? ቆራጥ መቁረጥ ብቻ እንዴት አድርጌ ምን ይሄ ሁሉ 20,000 ተማሪ መሀል ገብቼ እኔ እንደው አጉል እንትን ብል ጥሩ ነው። ቆራጥ ከሆንክ ይቻላል አይደል? ይቻላል። ዳንኤል አሰበ። ከዛ በኋላ እንደዚህ ማድረግ የለብኝም ብሎ ተናገረ። እርግጠኛ ነኝ ለሶስቱም ጓደኞቹ እንደሚነግራቸው ደግሞ በኋላም ስናነባው እንደዛ ሆኖ ታገኛላችሁ። ዳንኤል በንጉሱ መብልና መጠጥ እንዳይረክስ በምኑ አሰበ? በልቡ አሰበ። ይሄ ሰውዬ የወጣለትንም ስም እንዳልተቀበለ እርግጠኛ ነኝ። አይቀበልም። ምክንያቱም በኋላ ላይ ስናነባው ንጉሱ ራሱ በስሙ ይጠራዋል አይደል? ንጉሱ ራሱ በድሮ ስሙ ይጠራዋል። ዳንኤል ሆይ ይለዋል። ስለዚህ ሰውዬ reject አድርጎታል። እዛ በወጣለት ስም አልተቀበልም ራሱ አለ። በየእንትኑ ስትገቡ ሊያመሳስሉ የሚፈልጉ እነሱ እንድትመስል ያለ ምናምን ክለብ ውስጥ ገባ ይለዋል። የፊልም ክለብ ውስጥ፣ የእንትን ክለብ ውስጥ፣ የእንትን ቡድን ውስጥ መዓት ነገር ውስጥ ይከቷል። ችግር የለው። ይሄ ማለት አንደኛ ቆሮንቶስ 5 ሳንዘል ነው። አብረን እስከ ቻልን ድረስ ኃጢአት ባልሆነ ነገር ሁሉ እንስማማለን አይደል? አንዳንድ ጊዜ እንደው ጴንጤ ማለት ተገልሎ ዩኒቨርሲቲ ውስጥ ገዳም ከመሰረተ ችግር አለ አይደል? እንካፈላለን። የሆነ ነገር እናዋጣ የክፍል ተማሪዎች እና ሲባል ይዋጣል አይደል? ከዛ እዛ ቦታ ላይ ግን እኔ ስካር ምናምን ካለ አልደርስም፣ አላዋጣም፣ አልደርስም ትላለህ አይደል? ይዋጣል። ከዛ አይ በቃ ሀሳብ ነው፣ share ለሰላሳ ጠጥቶ share ሀሳብ ተከፋፍሎ መውጣት ያባት ነው። አንደኛ ቆሮንቶስ 5 ላይ በዚህ ዓለም ካሉት ሴሰኞች፣ አመንዝሮች፣ ምናምኖች እንደ ቆርጣችሁ ትለያላችሁ ማለት አይደለም ብሎናል አይደል? ግን ወንድሞች ከተባሉት እንደዛ አይነት ሲሆኑ ራቁ ይላል። በዚህ ዓለም ላይ ካሉት ግን በኋላ ልናነበው እንችላለን። እንደው ጠቅልሎ ገዳም መመስረት አይደለም። እንደዛ ከሆነ ደግሞ እዛ ውስጥ ሆነው ከዛ መዳን የሚፈልጉ ግን የሚድኑበትን መንገድ የሚያሳያቸው ሰው ደግሞ ያጡ አሉ አይደል? ምክንያቱም እኛ ተሰብስበን ኃጢአተኛን እየተጸየፍን እየኮነን ነው። ሰውየው እኮ ማን ነው የሚያድነኝን ነገር የሚነግረኝ እያለ ይሆናል። እሱንም እንዳረስ ከምናቸው ነው ማንካፈለው? አቤት ከንጉሱ ማዕድ፣ ከንጉሱ መጠጥ፣ ንጉሱን ደስ ከሚያሰኘው ነገር። ለምሳሌ አንድ department ተማሪዎች ተሰብስበው በ class ኣቸው ዙሪያ በአንዳንድ ነገር ዙሪያ እዛ ተሰብስበው ቢያወሩ እዛ ላይ መገኘት ኃጢአት ነው አይደል? እስቲ የ class ተማሪዎች አዋጠን በቃ አንድ አራት ሳጥን ለስላሳ ገዝተን እንጠጣ ቢሉ ኃጢአት አለው? የለው የለው። ከዚያ ታልፎ ግን ሌላ እቅድ ሲታቀድ መስመር ታሰምራለህ። ያውም በቀይ ቀለም አስምረ አዘለም ካለፍ ያ ፈንጂ ወረዳ አደገኛ ወረዳ አደገኛ ወረዳ ታሰምርና ከሰው ጋር ህብረት ታደርጋለህ። በየትኛውም ቦታ ላይ የሰፈርም ወዘተ የዳንኤልን እርምጃ ይሁት እንዳይረክስ ዳንኤልን በንጉሥ መብልና መጠጥ እንዳይረክስ በልቡ አሰበ። ስለዚህ ክርስቲያን ዩኒቨርሲቲ ሲገባ ወይም high school ም ሲገባ ወይም ልጆች ያሏችሁ ነገ የሆነ ቦታ ልጆቻችሁ high school የሚግቡ የትም የሚግቡ የምትነግሯቸው ነገር ሁሌ ትምህርት ቤት ሲገባ እንደምንማር ብቻ ማሰብ የለብን። ይሰማል። በቃ ከሀገር ቤት ስንመጣ ወይም ከቤተሰብ ስንመጣ ለመማር ብቻ የመጣ እንዳይመስል። ጠላት ትምህርት የተዘጋጀውን እግዚአብሔር ይስጠው መንግስት ያዘጋጀው ትምህርት ላይ ጠላት ደግሞ spirit አለ። Spirit ኡ በተለያዩ ሰዎች ላይ ተጭኖ ደግሞ ግቢ ውስጥ ይገባል። ትምህርቱ ሰላም ሆኖ ሳለ የተለያዩ የክፋት ልምምዶችን የሚያመጡ ሰዎች ደግሞ አሉ። በንጉሱ መብል ሰይጣን ባዘጋጃቸው ልዩ ልዩ የኃጢአትና የርኩሰት ወጥመዶች እንዳይጠመድ እውቀቱና ቅድመ ዝግጅቱ ሊኖር ያስፈልጋል። በዩኒቨርሲቲዎች ያሉ የሉሲፈር መብሎችና መጠጦች ምንድን ናቸው? እነሱ በዩኒቨርሲቲዎች ውስጥ በብዛት የሚኖሩ ያን ለማግኘት ለሶስት ከፍለን እንየው። ኃጢአት ሁልጊዜም የሚገባው ኃጢአት ሁልጊዜም ወደ ሰው የሚመጣው በሶስት አቅጣጫ ነው አይደል? አንደኛው ዮሐንስ ምዕራፍ 2 ቁጥር 15 ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የስጋ ምኞት አንደኛ፣ የዓይን አምሮት ሁለተኛ፣ ሶስተኛ ስለ ገንዘብ መመካት ወይም በጥሩ ትርጉሞች ላይ በአሁኑ ትርጉሞች ላይ የኑሮ ትምክህት ይለዋል። ሶስት መግቢያ ነገሮች። አንደኛው የዓይን አምሮት ነው። የዓይን አምሮት በ New Jerusalem Bible ላይ በ New Jerusalem Bible Version ላይ የዓይን አምሮት የሚለው ለምሳሌ ለምሳሌ okay፣ ተማርኩ፣ ስራ ያዝኩ፣ ማግባት አለብኝ። ማግባት ካለብኝ ደግሞ ማየት ጀመርኩኝ እህት ከሌ፣ ከዛ ላገባ ተማረች። ሳላይ ነው እንደምመርጠው። የዓይን አምሮት ምን ማለት ሳታይ ነው የምመርጠው እና እንደ አዳም ጠዋት ከእንቅልፍ ስትነሱ ቆማ ታገኛላችሁ። ብድግ ብለህ የእጅ አጥንት ከአጥንቴ አይባል አይተህ ፈልገህ አይደል? ሁል ጊዜ ክርስቲያን ከማግባቱ በፊት ሲያመልክም አንድ አይን ብቻ ነው ጨፈን ያለበት። እንዲህ ብሎ ካገባ በኋላ ሁለቱንም ከምሬ እኮ ነው። ምክንያቱም ሰው ሚስቱ ያለችው እዚህ እንደሆነች አያውቅም። ፈረንጅ አራዳ ትመስለዋለች። Church እንዲህ ብሎ ይጨርስና ፈረንጅ አራዳ ይዞራል እያፏጨ ሊያገባ። እዛ አይደለችም፣ እዚሁ ነች፣ ክርስቲያን ነች። እዛ ያለችው ሌላ ነች። እና ምን ማለት ነው ታዲያ የዓይን አምሮት? New Jerusalem Bible እንደዚህ ይለዋል፣ disordered desires of the eyes, disordered desires of the eyes፣ ቅደም ተከተሉን ያልጠበቀ የአይን አምሮት። ለምሳሌ 13 ዓመት ልጅ መንገድ ላይ ቆሞ ሚስት ቢፈልግስ በአይኑ? ሚስት መፈለግ ጥሩ ነው አይደለም? አቤት እንዴ መጽሐፍ እንደው ብዙ ነው እኮ ነው፣ ብዙ ሊለውንም አልቀርም። ሚስትን የሚሻ ሰው ጥሩ ነገር እንዳሻ መጽሐፍ ቅዱስ ይናገራል። ይህን ከቤተሰብ መምሪያ ይልቅ ቤተክርስቲያን ነች ማስተማር ያለባት። መልካም ነገር ነው ሚስትን መሻት፣ ባልንም መፈለግ መልካም ነገር ነው brother፣ መልካም ነገር ነው። ግን disordered desires of the eyes ምን ማለት ነው? ጊዜው ያልጠበቀ፣ ቅደም ተከተሉን ያልጠበቀ፣ ያለ ሰዓቱ የሆነ